ማቴዎስ ምዕራፍ 3ን አውጡና የእግዚአብሔርን ቃል አካፍላችኋለሁኝ። ኦ ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ቁጥር 10 ምዕራፍ 3 ቁጥር 11 ላንብብላችሁ። መጥምቁ ዮሐንስ የተናገረው ቃል ነው። እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቋችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው አለ ይላል። እነሆ ድምፅ ከሰማይ መጥቶ አለ፣ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው አለ። ኢየሱስ ክርስቶስ ጌታ ነው። ማቴዎስ እንደገና 17 ነው አውጡ። ማቴዎስ ወንጌል ምዕራፍ 17 አብሮ የሚሄድ ነገር ስለሆነ 17 ቁጥር 1። ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ አዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመና በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። እስኪ ጮኻችሁ አሜን በሉ አንድ ጊዜ። እስኪ አሜን፣ ሃሌሉያ። ጌታ ኢየሱስ ክርስቶስ ወደዚህ ምድር ላይ ሲመጣ ይዞ የመጣ ነገር ቢኖር ደስታ ነው በራሱ። ሐዘንን ይዞ አልመጣም፣ ሞትን ይዞ አልመጣም፣ እረፍትን ነው ይዞ መጣ። አብ ከሰማይ ሲመሰክርለት የሚወደው ልጄ አለና በእርሱ ደስ የሚለኝ የሚወደው ልጄ ይሄ ነው አለ። ገና ሲጠመቅ በመጥምቁ ዮሐንስ እጅ እየተጠመቀ በነበረበት ሰዓት እና እርግቦች መጡ፣ ሰማያት ተከፈቱ። ምስክር የሚሆኑ በጣም ብዙ ነገሮች ናቸው። የእርግብ የመንፈስ ቅዱስ በእርግብ አምሳል በሱ ላይ መውረድ ሳያንስ ሰማይ ተከፍቶ ደግሞ ድምፅ ከሰማይ ሲመጣ ታያላችሁ። በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው አለና በታላቅ አዋጅ አጽንቶ አለፈ። እግዚአብሔር አምላክ ራሱ በምንድን ነው የምደሰተው ብላችሁ ካሰባችሁ፣ ምንድን ነው የእግዚአብሔር ደስታ? የእግዚአብሔር ፍጹም ደስታ ምንድን ነው ካላችሁ፣ እኛ የምንደሰትበት የደስታ ምክንያት የሚሆኑን ነገሮች አይደለም። በሰማይ እሱ የለም። አንዳንዶቻችን ደስ የሚለን የወደድነው ነገር ስናገኝ፣ የራቀ ነገር ሲቀርበን፣ ያጣነው ነገር ስናገኝ በጣም ደስ ይለናል። በጣም ነው ደስ የሚለን። ርቆን የነበረ ወዳጅ ከረጅም ጊዜ በኋላ ተመልሶ ሲመጣ ደስ ይለናል። እደርስበታለሁ ብላችሁ ያላሰባችሁ ቦታ ደግሞ ድንገት ስትደርሱ፣ ትምህርታችሁን ጨርሳችሁ ስራ ስታገኙ፣ ተማሪ ከሆናችሁ ልክ ስትመረቁ በተመረቃችሁበት በዛ ሙያችሁ ስራ ሲገኝ ደስ ይላችኋል። አቶ መባል በራሱ ደስ ያሰኛል። ብዙ ነው የኛ ነገር፣ የኛ ነገር ብዙ ነው። የኛ ነገር በጣም ብዙ። ልክ ደግሞ እንደምንደሰትበትም አንዳንድ ጊዜ የኛ ደስታዎች ወዲያው ደግሞ ይጠፋሉ። ጊዜያዊ ናቸው፣ አይቀጥሉም። ዛሬ የተደነክበት ነገር ነገ ደግሞ ረክስብሃል። በቃ ለምን ምንድን ነው ይህ ምናምን ትለዋለህ። አይሞላልህም፣ ሙሉ አይሆንም። እንደ ጀመርከው መቀጠል ያቅታል። ፍጹም ሙላት አይሆንልህም። እኔ ወንደላጤ ሆኜ እያገለገልኩ እያለሁ መጀመሪያ ላይ የሆነ የሚፎክረው ፎክራ ነበረኝ፣ አላገባም የሚል። አላገባም በቃ ብዬ ቀለበት ገዝቼ እግዚአብሔር ሆይ እኔ እናንተ ይኸው በቃ ክዳን ተጋብተናል፣ እኔ አላገባም ብዬ ነበር የምፎክረው የነበረው። ለምንድን ነው? በጣም ጌታን ከመውደድ የተነሳ attention ኔ ሁሉ የምሰረቅ ይመስለኝ ነበር። እና ያ ብቻም ደግሞ አይደለም፣ እና በምድሪቱን እግዚአብሔር አሳልፎ ሰጥቶኝ ስለነበረ ከዚህ ጸጋው እንዳልወጣ የሚል ቅናትም ነበረኝ። በቃ አይደለም ስለ ትዳር የሚያስብ ልቡ ይከፈላል የሚል ያው ተጽፏል መቼስ። የኔ ልብ አልተከፈለም ካላችሁ ውሸት ነው። ካልተከፈልክ ደግሞ ትዳር ውስጥ የለም ማለት ነው። እና እቺ መከፈል አልፈለግኩም። በቃ ሙሉ ሙሉ ህይወቴን ሙሉ ማንነቴን ሰጥቼ ማገልገል ይቀና ነበር። ለካ በኋላ ስሰማ፣ የአንዳንዶች ታሪክ ስሰማ፣ ከኔ በፊት የነበሩ አባቶችም በታላላቅ ጸጋ ያገለግሉ የነበሩ ሰዎች ሁሉ አናገባም የሚል እንትን እንደነበራቸው ሰማው። በእኔ ብቻ አልጀመረም ማለት ነው። እና ሲሄድ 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 ግን ሰው ብቻውን ይሆን ዘንድ መልካም አይደለም የሚል ጥቅስ ዝም ብሎ ጀማመረኝ። ይጀማምራል እኮ አንዳንድ እና ግን መልካም ነገር ይጀምራችሁ። እዚህ ጋር አሜን የሚል የለም። እና መልካም ነገር ይጀምራችሁ። እና ይሄ ጥቅስ ስገባኝ ከዛ መጸለይ ጀመርኩ። ብዙ ነገሮችን ማለፍ ስመጣ፣ የተለያዩ challenge ስመጣ እና በቃ እንደው አግብቼ ትዳር ኖሮኝ እግዚአብሔር አምላክን ከባለቤቴ ጋር በቃ እየዞርን ማገልገል ብችል የሚል የሆነ ህልም ነበረኝና በቃ እንትን እና ያገባው ላይ በጣም ደስ አለኝ። በቃ ይዣት ልዞር ነው እንደ ጴጥሮስ እንዙር የሚል ደግሞ አለ፣ ይዞር ነበር የሚል ነገር ስለነበረ እና መጀመሪያ የገባኝ ይዞ መዞር ነው። ከተወሰነ ጊዜ በኋላ ለካ ኑሮ የሚባል አለ። ሁሉም ከዞረ ቤቱማ ለካ ሁሉም መዞር አይችልም። እና ኑሮ የሚባል ደግሞ መጣ። Okay፣ ለካ መዞር አይቻልም፣ ሁሉም መዞር አይችልም። የቤት ኪራይ የሚባል አለ፣ ቀለብ የሚባል ነገር አለ። ልጅ መጣ፣ ልጅ የሚባል ነገር አለ። ለካ መዞር አይቻልም። ወይ ጉድ! እና እንደማይቻል ገባኝ። እና እንደውም እሷ ሆስቴስ ነች። እሷ ወደ ለንደን ስትበር እኔ ወደ ጂንካ በራለሁ። ለካ አብሮ መዞር የለም። እና አስቸጋሪ ነገር ነው። እሷ ስትመጣ እኔ ደግሞ አርባ ምንጭ ልሄድ ይችላሉ። ፕሮግራማችን ራሱ አልገናኛለን። ደስታው ወዴት ሄደ ማለት ነው? ወደ ማጉረምረም አይቀየርም። ምነው ዝም አላችሁ? ብዙ ወንዶች እንደኔ የሆኑ ይኖራሉ መሰለኝ፣ እንዲህ እያሉ ነው። እና አልሆነም ያ ነገር፣ ሌላ challenge መጣ ማለት ከባድ challenge መጣ። እና እኔ አገልግሎት ሆኜ እሷ ከ flight ትመለሳለች፣ እኔ ስመጣ እሷ flight ትሄዳለች። ሌላ ሌላ ምንድን ነው የምትሉ? ለማንኛውም ትዳርም መጣ፣ ልጅ ቢኖረኝ ደግሞ ይል ነበር። እግዚአብሔር ወንዶች ልጆች ብቻ እንዲሰጠኝ እፈልጋለሁ አልኩ። የሴት ተቃዋሚ አይደለሁም፣ ግን ለእናቴ አንድ ስለነበርኩ እና ልጅ ወንድም ስላልነበረኝ እግዚአብሔር በቃ የሚሰጠኝ ልጆች ወንዶች ቢሆኑ ብዬ ጸልያለሁ። አንድ ቀን ሶስት ወንዶች ጌታ ሰጠኝ። አሁን እኩዮቼ ናቸው እውነቱን ለመናገር፣ እና ሶስት እህቶች ደግሞ ያመጡልኛል እነሱ። ምን ነው ችግር አለ እነዚህ አካባቢ? እና ልጅም መጣ፣ የምሰጥ ደስታ አለ፣ ግን ደግሞ ኃላፊነት የሚባል ነገር ደግሞ አለ አብሮ። ስለ ልጅ ማስተማር፣ ትምህርት ቤት፣ ሌላ ምናምን የምትለው ነገር አለ። መኪና ብገዛ ነዳጅ ይጠይቅሃል። ጎማ እያልክ አልነበረም ቅድም? ጎማ የተኝቶ እያለኝ ነበር። ጎማ የሚባል ነገር አለ፣ ሌላ ነገር የሚባል ብዙ ነገር። መስሪያ ቤት ብገባ አጠገቤ አለ challenge የሚያደርግ፣ ከመሬት ተነስቶ ጠላት የሚሆንብህ ይኖራል።
የማታውቀው ሰው፣ የማያውቅ ሰው ዝም ብሎ ያኮርፍ። በቃ ልብስም ቀይር እንደ ትላንት መጥቶ ዛሬ ቀየረ እንደ ምናምን ይላል። ዝም ብሎ አቅም አታውቅም። Long face ያሳይሃል። ለካች ምድር የፈተና ምድር ነች። በጎ ነገር አደረግኩ፣ መልካም ነገር አደረግኩ ብለህ ስታስብ ከእጅ የተቀበለ መልሶ ደግሞ ይወጋሃል፣ ይበላሃል። እኔ ነኝ አብሬ የኖርኩት፣ እኔ ነኝ የማቃት፣ እኔ ነኝ የማቀው፣ አንተ አታውቅም እያለ ወንድሜ ይዘለዝልሃል። አብሬ የምኖረው እኔ ነኝ እያለ፣ በቅርበት የማቀው እኔ ነኝ፣ የማቃት እኔ ነኝ እያለ። እቺ ምድር በብዙ ነገር የተሞላች ነች። ወዳጅ በማግኘት ትደሰታለህ። ሌላ ቀን ደግሞ ስመጣ ታዝናለህ። ሁሉ ነገር አለ። ፍጹም የሆነ ደስታ እንከን የለሽ፣ እንገራችሁ ወገኖቼ፣ የማይጎል 24 ሰዓት የምትደሰቱበት የናዝሬቱ ኢየሱስ ክርስቶስ። እስኪ ጯችሁ አሜን በሉ አንድ ጊዜ። እንከን የለሽ፣ ወረት የሌለበት፣ ውሸት የሌለበት እውነተኛ አምላክ፣ እውነተኛ አባት፣ የሚታገስ፣ አረ ሃሌሉያ፣ ከአፈር ላይ የሚያነሳ፣ ሰው የሚያደርግ፣ ፊቱ የማይለወጥ፣ እዚህ ያደረስኩ ብሎ የማይፎክርብህ፣ የማያሸማቅቅህ፣ በእኔ ሰው ሆንክ ብሎ የማይወቅስህ እውነተኛ ደስታ የሚሰጥ ናዝሬቱ ኢየሱስ ነው። ጩና እስከ ኢየሱስ በሉ አንድ ጊዜ። እውነተኛ ወዳጄ ነው ብሎ አንድ ጊዜ። እውነተኛ ወዳጄ። ቁጭ በሉ። ጌታ ይባርካችሁ። ሰማያት አብ መጣና የሚወደዋል እና በእርሱ ደስ የሚለኛል። እግዚአብሔር ራሱ የሚደሰትበት፣ ይቅርታ አድርጉልኝ፣ በመዳናችን ጥቅሙ የኛ ነው። የእግዚአብሔር ልጅ በመሆኔ ጥቅሙ የራሴ ነው። የእግዚአብሔር ደስታ ሆነን እንድንቀጥል እግዚአብሔር ይርዳን። ነገር ግን ከኛ በላይ የምደሰትበት ልጅ አለሁ። የምደሰትበት፣ የሚኮራበት፣ አጀንዳውን የሚፈጽም፣ ሐሳቡን የሚፈጽም፣ አድርግ የተባለውን የሚያደርግ፣ በመታዘዝ የታወቀ፣ ኧረ አሜን ሃሌሉያ። የሞትን ጽዋ ለመቀበል ፈቃደኛ ሆኖ ወደዚህ ምድር የመጣ፣ የሚወደው እና ደስ የሚለኝ እርሱ ነው አለ። ይሄ ነው የሰጧችሁ ለእናንተ የተሰጠ። ተጠልቶ አይደለም የመስቀል ሞት የሞተው። ተጠልቶ አይደለም ወደ ምድር የመጣ። ተጠልቶ አይደለም እንጨት ላይ የተሰቀለው። ተጠልቶ አይደለም የተገረፈው። ተጠልቶ አይደለም፣ ራማሃንዳና ማግሬዲያ፣ ተጠልቶ አይደለም፣ ጠልቼ አይደለም ወደ ሞት የላኩት። ጠልቼ አይደለም ወደ ምድር ያመጣሁት። የሚወደው ልጄ፣ ሕዝቤን ከሞት የሚያድን፣ የሞትን ጨለማ የሚገፍ እርሱ ኢየሱስ ነው። አሜን በሉስ እስኪ አሜን ሃሌሉያ። የሚወደድ ልጅ አሜን ነው ወይ? ሃሌሉያ፣ አረ ሃሌሉያ። የእርሱ በመሆናችሁ፣ የእርሱ በመሆናችሁ በዘመናችሁ ሁሉ ደስተኞች ናችሁ። ደስታችሁ ሙሉ ይሁንላችሁ። ጯችሁ አሜን ትላላችሁ ወይ ዛሬ? አረ አሜን ሃሌሉያ። እሱ ስታስቡ ፊታችሁ አይጨማደድም። እሱ ስታስቡ የጎደለ ነገራችሁ ይሞላል። እሱ ስታስቡ እመማችሁን ትረሳላችሁ። እሱ ስታስቡ፣ አረ አሜን ሃሌሉያ፣ የከበባችሁ ጠላት ይበተናል። ደዌ ይበተናል። መተቱ ይበተናል። ፈተናው ይበተናል። አዘኑ ይበተናል። ኢየሱስ፣ ኢየሱስ ስሙ እንደሚፈስ ዘይት፣ አለ ሃሌሉያ። ኢየሱስ መድኃኒት የሆነው የእግዚአብሔር ልጅ ኢየሱስ እርሱ የደስታዬ ምንጭ ነው። አጨብጭባችሁ ቁጭ በሉ። ጌታ ያባርካችሁ። በእርሱ ነው ደስ የሚለኝ አለ። እርሱ ነው ደስ የሚለኝ አለ። ሌላ ነገር አይሞቀኝም አይበርደኝም አለ። ይኸውላችሁ በሚጠፋ ነገር ከመደሰት እግዚአብሔር ይጠብቃችሁ። በሚጠፋ ነገር፣ ነገ በማታገኘው፣ አብሮ የማይዘልቅ፣ ብዙ የማይዘልቁ ነገሮች አሉ። አብሮ የሚራመድ፣ አብሮ የሚጓዝ፣ ከልቡ የሚወድ፣ የደስታችሁ ምንጭ ሆኖ ኢየሱስ ይሁንላችሁ። ኢየሱስ ይሁንላችሁ። ኢየሱስ ይሁንላችሁ።
ደቀ መዛሙርቶችን ይዞ ወጣና ጌታ ኢየሱስ ከዛ በኋላ ነቢያቶች መጡ፣ የታወቁ አገልጋዮች እነ ኤልያስ እነ ሙሴ መጡ። እነዚህ የመንፈስ አገልጋዮች senior የሆኑ ታላላቆች ምድርን አንቀጥቅጦ ያለፉ፣ ሃሌሉያ፣ የእግዚአብሔርን grace የተሸከሙ፣ የእግዚአብሔርን ሕልውና የተሸከሙ እነዚህ ታላላቅ የሆኑ ሰዎች መጥቶ ከጌታ ጋር ማውራት ጀመሩ። ጴጥሮስ ደነገጠ፣ ግራ ገባው። ጴጥሮስ እንዴ ምንድን ነው አለ። ጌታ ሆይ፣ አረ ጌታ ሆይ፣ እዚህ መሆን ለኛ ምንድን ነው አለ? መልካም ነው። ማን አለ እዚህ ጋር አለ? ሙሴ አለ አለ። ማን አለ እዚህ ጋር አለ? ኤልያስ አለ አለ። አንተ አለ አለ። እዚህ ተራራ ላይ መሆን ለኛ መልካም ነው አለ። ሰከረ ጴጥሮስ፣ በጣም ገረመው። እባክህ ወደ አንውረድ አለ። አንውረድ፣ እዛ ችግር ወዳለበት አንውረድ እና እዚሁ አለ እኔ ጎጆ ሰራላችኋለሁ አለ። ኮንዶሚኒየም ቤት መስራት ጀመረ። አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ እንሰራለን። የት ልገባ እንደፈለገ አይታወቅም። ጴጥሮስ ለራሱ ጓደኞቹ ረሳ፣ አብሮ ያሉት ረሳና ሜዳ እንግዲህ ልከፋፈሉ ፈልጎ እንደሆነ አይታወቅም። ደስ አለና ስል ልክ እንዲህ ብሎ ሲናገር ከሰማይ እንደገና ድምፅ መጣ። ድምፅ አልባ አትሁኑ ባካችሁ። ድምፅ ይምጣላችሁ። የእግዚአብሔር ድምፅ ያገኛችሁ። በኢየሱስ ክርስቶስ ስም እባርካችኋለሁ። ሽምግልናን የሚያለመልም፣ ጉልበትን የሚያለመልም፣ አቅም የሚሆን የእግዚአብሔር ድምፅ በላችሁ ላይ ይምጣ። የእግዚአብሔር ድምፅ ያረስርሳችሁ። አሜን ሃሌሉያ። የጌታ ድምፅ ይብዛላችሁ። ፈውስ ያለበት፣ ሞገስ ያለበት፣ ኃይል ያለበት የእግዚአብሔር ቅባት ዛሬ ይብዛላችሁ። ጩና አሜን በሉ። እንደገናስ ቁጭ በሉ። ጌታ ይባርካችሁ። እስኪ የእግዚአብሔር ድምፅ በሉ አንድ ጊዜ ድገሟ። የእግዚአብሔር ድምፅ። አንድ ስማቸውን አሁን ረሳው፣ ታላቅ ሰው ነበሩ። በእኛ ቤተ ክርስቲያን ቀጠና 2 ሙሉ ወንጌል ቤተ ክርስቲያን ድንገት ነው ከጉባኤ መካከል ብድግ ብሎ የሚቆሙት እና ሲቆሙ ደግሞ ዝም ብሎ አይደለም ቆሙ፣ ዝም ብሎ ለመረበሽ፣ ዝም ብሎ መድረክ no no አይደለም። ድምፅ ይመጣባቸዋል። በቸርቿ እየታወቀ ቤተ ክርስቲያን እውቅና የሰጠቻቸው ነብይ ነኝ። ነብይም አልተባለም፣ አቶ ተብሎ ነበር የጠራ ነበር ሰው። እና እሳቸው ብድግ ብለው በልሳን እየጸለዩ ሲመጡ በእውነት እኮ ነው የምነግራቸው፣ በሚያልፉበት ስፍራ ሁሉ wave ይሆናል፣ wave ይሆናል። በቃ የሆነ የእግዚአብሔር ኃይል ነካል፣ የሆነ የእግዚአብሔር ክብር ይንቀሳቀሳል። መድረኩ ሲይዙት መድረኩ ይነቃነቅ ነበር፣ ጉባኤ ሁሉ ይናወጥ ነበር። ምንድነው ብትሉ ድምፅ ይዞ ስለሚመጡ። ለብዙዎቻችሁ ለችግሮቻችሁ መፍትሄ የእግዚአብሔር ድምፅ ብቻ ነው። የእግዚአብሔር ድምፅ ይኸውላችሁ የተጣመመውን ያቃናል፣ የመረረውን ሕይወት ያጣፍጣል። ያ የእግዚአብሔር ድምፅ ሲመጣ ሰባኪም mic ይሰጣል፣ ፕሮግራም የሚመራውም ሰጥቶ ዞር ይላል። ምክንያቱም የሚበልጥ ነገር መጥቷላ። ከላይ የሚመጣ ይላል እግዚአብሔር ቃል ከምን በላይ ነው አለ? ከሁሉ በላይ ነው። የእግዚአብሔር ድምፅ ከቤታችሁ አይጥፋ። የእግዚአብሔር ድምፅ ከሕይወታችሁ አይጥፋ። የሚመራችሁ የእግዚአብሔር ድምፅ ይምጣላችሁ ባካ። ኧረ አሜን ሃሌሉያ። አውሬን የሚመታ ድምፅ፣ ጠላትን የሚመታ ድምፅ፣ ክፉን የሚጠርቅ ድምፅ፣ የክፋትን ኃይል የሚመታ የእግዚአብሔር ድምፅ ዛሬ ይሁንላችሁ። አረ ሃሌሉያ። ለሰው የማይቻል ለእግዚአብሔር የሚቻል ገናና ድምፅ ዛሬ ይብዛላችሁ። ድምፅ መጣና የሚወደው አለና በእርሱ ደስ የሚለኝ ልጄ ይህ ነው አለና ምናል እርሱ ምን አድርጓል? ስሙት። አያችሁ፣ እዛ ጋር ያወጀ ይሄ ነው አለ። አሁን ደግሞ ስሙት። ማንን? የሚወደው የሚደሰትበት። ስሙ ወገኖቼ ወይ የምትደሰቱበትን ኢየሱስን ስሙ። እሱ አይሳሳትም፣ ተሳስቶ አያሳስትም። ኧረ አሜን ሃሌሉያ። የምኞትን አይደለም የሚያወራ፣ የእውነትን ነው የሚያወራ። እሱ ስሙት አለ። ደስም ያሰኘኛል። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ በገባበት ቤት አዘን የለም። እመኑኝ፣ አዘን የለም። አንዳንዴ አይገባንም እንጂ እኛ ጋር ያለው ደስታ የትም ቦታ የለም። በእውነት ከልቤ ነው የምነግርህ። አይቼዋለሁ፣ ዳስሼዋለሁ። ለ35 ዓመት ከሱ ጋር ተጉዣለሁ። አውቀዋለሁ። በብዙ መንገዴ ውስጥ፣ በድካሜ ውስጥ አውቀዋለሁ። በማጣቴ ውስጥ አውቃለሁ። በማግኘቴ ውስጥ አውቃለሁ። በዝለት ውስጥ አውቃለሁ። በብርታት ውስጥ አውቃለሁ። እንደ ኢየሱስ የሚሆን የለም። ለሱ ለምን ነው ድምጻችሁ የሚያንሱ? እንደ ኢየሱስ፣ እንደ ኢየሱስ፣ እንደ ኢየሱስ ማንም የለም በሉ እስኪ። ማንም የለም በሉ ባካችሁ። እንደ ኢየሱስ ማንም የለም። ሃሌሉያ! አረ ሃሌሉያ! በውስጡ ስለምንኖር አይገባንም እንጂ ወጣ ስትል ታውቋለህ። ትንሽ ወጣ ስትል የሚገባ ብዙ ነገር አለ። ዛሬ እናንተ አንዳንዶቻችሁ የምትኖሩት ኑሮ ነገስታቶች አይኖሩ። በእግዚአብሔር ፊት እውነት እነግራችኋለሁ። እናንተ አሁን እየኖራችሁ ያለው ሰላም፣ እየኖራችሁ ያለው ኑሮ ውሸት ይመስላችሁ ይሆናል። ማንም ግን እየኖረ አይደለም። ይህ እውነት ነው። ምንድን ነው ብትለኝ፣ አንዳንድ ጊዜ እኮ በጣም ይገርመኛል። እነዛ በሰራዊት ተከበው፣ በአጃቢ ተከበው፣ በፕሮቶኮል ተከበው፣ በባለሙያ ምግብ ተሰርቶ፣ ቀማሽ ተዘጋጅቶ፣ ማዕድ ሙልት ስል ይልና ከዛ መካከል አንዷን ብቻ pick ያደርግ ይሆናል። ይሄ አይስማማኝም፣ ይሄ የማይስማማቸው ይበዛል። ባጭሩ ልንገር፣ የማይስማማው ይበዛል። እኔ ብዙ ብዙ አይቻለሁ። የምንቀናባቸው ኑሮች፣ ብዙ የምንቀናባቸው ኑሮች ቀርቤ በዓይኔም አይቻለሁ። የእውነት ጌታ ምስክሬ ነው። ወገኖቼ፣ ማግኘት ኃጢአት አይደለም። ሀብታም መሆን ኃጢአት አይደለም። ሹመትም የሚሰጥ እግዚአብሔር ነው። የሚባርክ እግዚአብሔር ነው። እሱ ይብዛላችሁ። ነገር ግን የእናንተ ደስታ በክርስቶስ ይሁንላችሁ። በምግቡ አይደለም፣ በኢየሱስ። በ position አይደለም፣ በኢየሱስ። እስኪ አሜን በሉ አንድ ጊዜ። አንዷን ነገር ብቻ እኛ እኮ ብናገኝ ልንጠቀልለው እንችላለን ሁሉን። የሚያም ነገር በክርስቶስም ትቀድሳለህ፣ አለቀ። አንዳንዶቻችሁ ደግሞ አመታታችሁ ራሱ ከባድ ነው እና ምንም ብትበላ ይስማማሃል። ምንም ምንም ብትበላ ብዙ በሚቀርበው ነገር አንዷን ለምን ሰላምም የለም ጤናም የለም። የእውነት እነግራችኋለሁ። ቆንጆ መኪና ስለነዳው እደሰታለሁ ብለህ አስበህ ከሆነ ውሸት። አሪፍ ቤት ሰርቼ፣ አሪፍ ቤት መስራት ኃጢአት አይደለም ብያችኋለሁኝ። እንደው ጎርደድ ጎርደድ ብልበት፣ ክፍሎቹን ዝም ብዬ ብቆጥር አይሆንም። በአንድ ክፍል ውስጥ የምትለማመዳት ያቺን ደስታ ክፍል ስበዛ ትበታተናለች መሰለኝ። እሷም በየክፍል ትገባ ይሆናል፣ አይታወቅም። እንደዛ አይሆንም። የምታውቁ ታውቃላችሁ፣ የምትኖሩ ታውቃላችሁ። አይሆንም። እኔ አንዳንድ ጊዜ የምኖረው የማገለግለው ቄራ አካባቢ ነው። የቄራ ሕዝብ አካባቢ ላይ ኑሮ አነስተኛ ነው። ነገር ግን በጌታ ያላቸው ነገራቸውን ሳይ ደስ ይለኛል።
ሸበጥ ጫማ እያደረገ ሃሌሉያ እያለ ይገባል። ጌታ ምስክሬ ነው። ሃሌሉያ እያለ መንገድ ላይ ፓስተርዬ ራማማማ ቀፍ ያደረገ የለበሰው ነገር ሸበጥ ይሁን ካኪ ይሁን አይገባውም። በላዩ ላይ የፈሰሰ ከሱ ይበልጣል። ኧረ አሜን ሃሌሉያ። ባያቸው ቁጥር ፊታችሁ አይጠቁርም። አንዳንዱ እኮ ውቁብ ገባና ውቁብ ደረሰብኝ ብሎ ይጨነቃል። ውቁቡ ራሱ ጭንቀት። ይሄ ውቁብ ደረሰብኝ አይል ምን አይል፣ እግዚአብሔር ዕለት እንጀራውን ይሰጠዋል። በልቶ በልሳን ጸልየው ስለ ማታ አስብም ጌታ ይመጣል እያለ እየሰበከ ወደ ቤቱ ይሄዳል። የደስታ ምንጭ ኢየሱስ ነው ብሎ ነካ አድርግና አጠገብ ያለው ጥሩ ሱፍ ብለብስ ምናምን ደሰታለሁ። አየናት። እሷንም ስገባችሁ ትንቃላችሁ። በቁሳቁስ ደስታ አይመጣም በሉኝ። አጠገባ በቁሳቁስ ነገር እስኪ በለው አይመጣም በለው አይመጣም። አሜሪካን ብሄድ እንዴት ይደሰታሉ ምትሉ ትኖራላችሁ። Europe ብሄድ ምናምን okay፣ መሄድ ጥሩ ነው። የሄዱ ሁሉ ሲኦል አልገቡም ገቡም ብዬም አልሰብክም። እንገራችሁ እግዚአብሔር ምናልባት የተሻለ እንጀራ ሰጥቷችኋል፣ ልክ ነው። የተሻለ እድል አላችሁ፣ ልክ ነው። የተሻለ ከኛ መቼስ የሚሻል ይኖራል፣ እውነት ነው፣ ልክ ነው። ይህ ነገር ግን እንገራችሁ ያቺ እውነተኛ taste ያላት በመንፈስ ቅዱስ ሐሴት ማድረግ፣ ኧረ አሜን ሃሌሉያ። ስነጋልህ ጠዋት ተንበርክከ በልሳን ጸልየ የምትወጣ፣ ማታ ስትገባ ተንበርክከ በልሳን ጸልየ የምትገባ ያቺ ነገር ለዛች ነገር ጊዜ ታጣል፣ ጊዜ ይጠፋል። የልብ ችግር አለ፣ ጊዜው ራሱ ይጠፋል። አንዱ ስወጣ ከአንዱ ስራ ሌላ ስራ፣ ከአንዱ ቦታ ወደ ሌላ ቦታ፣ ከአንዱ ቦታ ማዳት በማዳት የሆኑ ወንድሞቼ እንዳሉ አግቻለሁ። አምላካቸውን ግን ከልባቸው የሚወዱ ለምን እህታቸው እዚህ ያለች፣ አባት እዚህ ያለ፣ ወንድም እዚህ ያለ፣ የብዙዎችን ኑሮ ተሸክሞ የሚቃትቱ ናቸው። አንዱ ምን አለ? እግዚአብሔር ሆይ አለ፣ እግዚአብሔር ሆይ እንደው በቃ አለን የምትወደኝ ከሆነ ከዚህ አገር አውጣኝ ብሎ ጮኸ። ይቅርታ ጮኸች፣ አንዲት ሴት ነች። እና እንደው የሀገሬ ጅብ ከሚበላኝ የፈረንጅ ጅብ ይብላኝ ብላ ወጣች። እግዚአብሔር ደግሞ እኮ ይከፍታል። እናንተም ነገ ትሄዳላችሁ። ምን ነው ተመዝገቡ፣ ነገ ይወስዳችኋለሁ ብሎ የአሜሪካ መንግስት መዝገባ ቢጀምር እኮ ሁላችሁ ትመዘገባላችሁ። እውነቱን ለመናገር ከሆነ። እና ከዛ ሄደች ያቺት። ስትሄድ የገባት አንድ ነገር ነው። እንድትረዱኝ የምፈልገው ውጭ ሀገር መሄድ ኃጢአት ነው እያልኳችሁ አይደለም። በፍጹም በዛ መንፈስ አትረዱኝ። እያልኩ ያለሁት ነገር እኛ ጋራ ያለውን ነገር ዋጋ አለመስጠታችን እያልኳችሁ ነው አለ። የገባን እውነት ዋጋ አለመስጠት በሌላ ነገር መቀየሩ ነው ችግሩ። እና ስትሄድ የፈረንጅ ጅብ አገኘኝ አለች። የሀገሬ ጅብ የተመሰገነ ነው አለች። የአበሻ ጅብ የተመሰገነ ለምን? At least ስመጣ አው እያለ ይመጣል። Warning እየሰጠ ልጆቻችሁን ያዙ እያስጠነቀቀ ይመጣል። መጣው እያለ ነው የሚመጣው አለች። እና ትጠነቀቃለህ። የፈረንጅ ጅብ ግን እንደዛ አይደለም። መጣው አይልም። ደሞዝም በዚህ ትቀበላለህ። ጅቡ በዚህ ይመጣል። የዛ ሀገር ጅብ ደግሞ bill የሚባል ነገር አለ። የዱቤ እንትን ነውና ሁሉ ነገር ይመጣል። ኪሴ ገባ ስል ወዳው ይዞ ሄዷል ጅቡ። የማይጮህ ጅብ፣ ዝም ብሎ የሚበላ ጅብ አገኘው ብዬ ስል የት ሄደ? የመኪናው የምናምኑ ኢንሹራንሱ የተለያየ ነገር ብትንትን ብሎ ሄዷል። ለካ የፈረንጅ ጅብ አይጮውም፣ ግን ስበላ አይምርም አለች። ሳወዳድረው እውነት ነው። እግዚአብሔር በር ከፍቶልኛል፣ የተሻለ ነገር አለኝ። ግን ያን በልጅነቴ ለማመደው የነበረ ደስታ፣ በልጅነቴ ለማመደው የነበረ መንፈስ፣ ያን መንፈስ አጣሁት አለች። ሁሉም ነገር ይኑራችሁ፣ እንደ ክርስቶስ ግን የሚሆን የለም።
ባካችሁ አሜን በሉ እስከ አንድ ጊዜ። ሁሉ ነገር ይብዛላችሁ፣ ወርቅ ብርም ይብዛላችሁ፣ ግን ኢየሱስ ይበልጣል። እስኪ ኢየሱስ ይበልጣል በሉት። አጠገብ ኢየሱስ ይበልጣል በሉ ባካችሁ። እስኪ አሜን ሃሌሉያ። እንደ ኢየሱስ የሚሆን የለም። አሜን። እግዚአብሔር አብ የተደሰተበት ሌላ ደስታ አልነበረውም፣ ልጁ ነበረ። ስለዚህ እናንተም የደስታችሁ ጅማሬም የደስታችሁም ፍጻሜም ኢየሱስ ይሁንላችሁ። አረ ሃሌሉያ። በሌላ ነገር አትለውጡት። አሁን ያላችሁ ህይወት ያነሰ እንዳይመስላችሁ። ያለ ክኒን የምተኙ ሰዎች ጸልዬ አመስግኔ ጌታን አክብሬ ለጥ ብለ በአንድ ጎን ብቻ ተኝተ የምነጋልሰው ቁሳቁስ በዛ እንደዛ አይደለም በለው። ነካ አድርግና እንደዛ አይደለም። ባንክ ውስጥ ስትከት ስትገላበጥ ታድራለህ። ዋሸው ዋሸው ወይ ትገላባበጣለህ። ያ ገንዘብ የት ሄደ ይላል። አሁን የሆነ ሌባ መጥቶ ባንኩን ቢዘርፍ ምን ይሆናለሁ ትላለህ ከመሬት ተነስተ ገባ። ለዚህ ነው ጳውሎስ በጌታ ምን በላችሁ፣ ደግሜ እላለሁ፣ አሁንም እላለሁ፣ ምን በላችሁ፣ ደስ በላችሁ። በጌታ መደሰትን ከጀመራችሁ ሁኔታዎች አይሰብሯችሁም። አብሮችሁ የኖረ ወዳጅ አንድ ጊዜ ስለያችሁ አይሰብራችሁም። አብራችሁ የኖረ የሆነ ሀብት ድንገት ስለያችሁ አይሰብራችሁም። የተሻለ አለ፣ ሁሉን ያመጣላችሁ አለ፣ አድራሻ የማይቀይር አለ። አሜን ትላላችሁ ወገኖቼ። የሆነ ትካዜ ሲገጥማችሁ ቁልቁል አትወርዱም። ለምንድን ነው ቁልቁል የማትወርዱ? ከቁልቁል የሚያወጣ ኢየሱስ አለ። አሜን አሜናችሁ አልገባኝም ዛሬ። አረ አሜን ሃሌሉያ። ነገርን መለወጥ የሚችል፣ ሁኔታን መለወጥ የሚችል አምላክ ስላለ በሚመጣና በሚሄድ ነገር ላይ የተመሰረተ ማንነት አይኖርህም። አንድ ኢየሱስ የእግዚአብሔር ልጅ የእናንተን ነገር ይቀያይረዋል። ይሄ እምነት የከበረ ነው በለው። ነካ አድርግና የከበረ ነው፣ የከበረ ነው በለው። ነካ የከበረ ሃሌሉያ አሜን ነው ወይ? የከበረ ነው። አሜን። ያለ ስጋት ኖረናል። ቅድም ያልኳችሁ ነገር ያገኘ ሁሉ የተገኘ ሁሉ በልቶ መኖር እኮ እግዚአብሔር ሲፈቅድ ነው ያልኳችሁ እንደ ቀላል አትቁጠሩ። የሆነ ሆቴል ገብታችሁ ምን አለ ጥብስ፣ ምን አለ ምናምን፣ ምን አለ አምጣው ብለህ ዝም ብለህ በልተህ የምትደቀው ከእግዚአብሔር ቸርነት ነው በለው። አጠገብ ያለ እነዛ እንደዚህ አይበሉም። አይ አይበሉም፣ አይበሉም። ስንት አቅርቦም ችግር አለ፣ ችግር አለ፣ ችግር አለ እያልኩ ያለሁት ነገር ክርስትና በሚበላ፣ ክርስትና በሚጠጣ፣ ክርስትና በሚጨበጥበት፣ ክርስትና በቤት፣ ክርስትና በቁሳቁስ ነገር ሊለካ አይችልም። ያለፈ ህይወት ይብዛላችሁ። ማነው አሜን የሚል ዛሬ? እስኪ ከዛ ያለፈ ህይወት ውስጥ ነው አላችሁ። የእግዚአብሔር መንግስት ወራሾች ናችሁ። ሞትን ያሸነፋችሁ ናችሁ። የክርስቶስ ልጆች ናችሁ። እስኪ አሜን በሉ። ሃሌሉያ። አድራሻው የተለወጠ፣ ስሙ የተቀየረ ህዝቦች ናችሁ እናንተ። በእርሱ ደስ የሚለኝ ካለ እናንተ በማን ነው የምትደሰቱት? ምንድነው ያንተ ደስታ በለው እስኪ ነካ አድርግና ምንድነው የሚያስደስት በሉልኝ። ፈቅጄላችኋል። ምንድነው እንደ ቢጫ ወባ የሚያንቅ ውይ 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 የሚያሰኛችሁ? ወይኔ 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 የምትሉት ምንድነው የሚያንቀጠቅጣችሁ? አንዳንዱ ሰው ደስታ መቆጣጠር ሲያቅት እጁም እግሩም ይጮሃል ምናምን ይንቀጠቀጣል፣ ቶሎ አይረጋጋም። አሁን ሎተሪ ወጣል የተባለ ሰው እዚህ መካከል ቢኖር silent ሆኖ ወጣ okay ይላል አይልም። የሆነ የሚያንቀጠቅጥ ነገር ይፈጠራል። አንተ አልገባም እንጂ already የሰማይ ሎተሪ ወጥቶላችኋል። አሁን እዚህ አሜን ትለኛለህ፣ ቤት ገብተህ ደግሞ ታኮርፋለህ። ጩህና አሜን በለኝ። የሰማይ ሎተሪ ወጥቶላችኋል።
ምንድነው የሚያስደንቃችሁ? ምንድነው የሚያስገርማችሁ? ምንድነው የምትጠብቁት? የሆነ ነገር ምንድነው ተስፋችሁ? ምንድነው የህይወታችሁ ሙላት? ያልሞላ ይመስላችሁ፣ ህይወታችሁ ውስጥ ክፍተት አለ፣ የሆነ ነገር መጥቶ ይሞላል የምትሉ ምንድነው? አዲስ ነገር የለም። ኢየሱስ ክርስቶስ ካለ ሁሉ አለ። አሜን በሉስ። Already ካንተ ጋር አለ፣ ከሁሉ ይበልጣል። የተሻለ አምላክ አለ በልልኝ። አጠገብ የተሻለ አምላክ አለ። ዲቪ ሞልተ አልወጣልም፣ እንኳን አልወጣ ጎሽ፣ በቃ ጸጉር መንጨት አለብን። እኔ እንደ ኢትዮጵያ ዋላ አገር ውስጥ ቀረው፣ እንደው ጅቡቲ ደርሼ ልምጣ የሚል አንድ ልጅ አለ። እንደው ኬንያ ደርሼ በመጣው የሚላል። ወንድሜ፣ እሱ አይደለም ህይወት። ህይወት የፈሰሰልህ ደም አውቆ በክብር መኖር ነው። የተከፈለልህ ዋጋ አውቀ በክብር መኖር ነው። ማነው አሜን የሚል ዛሬስ? የተሻረልህ ዕዳን አውቀ፣ ዕዳ የሌለብህ፣ ነውር የሌለብህ፣ በሰማይ የማትከሰስ፣ ክስህን የሻረልህ፣ በክርስቶስ ደም ነፃ የወጣ፣ አሜን ትላላችሁ ወገኖቼ? አረ አሜን ሃሌሉያ። ስትወጣ ስትገባ ያለ ጥርጣሬ የምትሄድ የምትገባ የማትፈራ። ለምን? እስራኤልን የምጠብቅ ምን አይሆንም ይላል፣ አይተኛም፣ ምን አይሆንም፣ አያንቀላፋም። መቁጠር ስትጀምር ዝም ብለህ አትወጣም። ዝም ብለህ አትወጣም። አይተህ እዛ አካባቢ ማን አለ? እዚህስ ምንድን ነው አለ? ማን ነው የሚከተለኝ? ማን ነው እንትን ነው? አላያችሁ የሆነ ቅብዝብዝ የሚሉ ሰዎች? የጦጣ መንፈስ የተገለበጠ ይሁን። እውነት እኮ ነው የምነግርህ። እረጋጋለሁ አንተ ካልክማ አስመላኪ እንደሆንክ አውቃለሁ። ክብር ለኢየሱስ ይሁን። አሜን ነው ወይ? የምትረጋጉት የክርስቶስን ደስታ ስታውቁ ነው። የክርስቶስን ደስታ ስታውቁ ነው። የክርስቶስ ልጆች እንደዛ ነው። ምንም የሚያስገርማቸው ነገር already ይኸውላችሁ የሚያስገርም ዋናው እነሱ ጋር አለ። አገራችን እየመራ ያለው የተከበረ ጠቅላይ ሚኒስትራችን የምደነቀው በተሰጠኝ ስልጣን ሳይሆን አለ፣ የምደነቀው ባዳነኝ ጌታ ነው ይላል። አፉን ሞልቶ። የምደነቀው እኔ በሱ ነው፣ በሱ ነው የምደነቀው፣ በዚህ አይደል፣ በሱ ነው የሚገረመው ይላል። በምንም ስለማይገረም አንዳንዴ ፕሮቶኮሉንም አይጠብቅም። ይሄ እንትን ምናምን መጀነን ምናምን እና እሱ ጋር የለም። ልደውልልሽ ይችላል፣ ልደውልልህ ይችላል። ታዲያ ሰላም ነህ? እንዴት ነህ? ማነህ? አብይ ነኝ ካለ ልትል ትችላለህ። ሊያስጮህ ይችላል። አይገርመውም። እኔ የሚገርመኝ ኢየሱስ ነው ይላቸዋል። ያልደረስንበት ነገር ስንደርስበት ሁሉም ነገር ከክርስቶስ በታች ነው እና እግሬን ሊያጥብ ይችላል። እግሬን ተንበርክኮ ሊያጥብ ይችላል። ምንድን ነው ይሄ ሰውዬ ብዬ ስል የገባው እውነት አለ፣ የበራለት እውነት አለ፣ ያወቀው አንድ ነገር አለ። ለምን ሌላ የከበረበት አለ፣ ከሱ በላይ አንድ ክብር የሚገባው አለ። እሱ ማን ነው? አክብር ያከብራል በሎ ነካ አድርጉት። እነሱ የቀረብኝ ነገር የለም በሎ ነካ አድርግና፣ ቀርቶም ከሆነ በሱ ሁሉን አገኛለሁ በሎ። በሱ በሰዓቱ ሁሉ ነገር ይመጣል በሎ። በሰዓቱ በራሱ ጊዜ ሁሉ ነገር ይመጣል። ዋና ነገር አግኝታችኋል። ባካችሁ ዋና ነገራችሁ ኢየሱስ ነው። እስኪ ኢየሱስ በሉ። እስኪ አፋችሁ ሞልታ ኢየሱስ በሉ ባካ። ይህ ስም ስጠራ ለእናንተ ደስታ ነው፣ ለእናንተ ቅባት ነው፣ ለእናንተ ሞገስ ነው፣ ለጠላቶቻችሁ ደግሞ እሳት ነው። ይሄ ደስታ፣ ይሄ በመንፈስ ቅዱስ የሆነው ይሄ የዘላለምን ሕይወትን በማግኘት ውስጥ የሆነ ደስታ በምንም ሊመጣ አይችልም። እመኑኝ፣ አይመጣም።
ይሄንን ደስታችሁን አጣጥሙት። በእርሱ ደስ ይበላችሁ። አሜን በሉስ። ስላላወቅኩ እንጂ አንተ ከምንም ትበልጣለህ፣ ከምንም ትበልጣለህ፣ ከምንም ትበልጣለህ። አንደኛ አስማት ባንተ ላይ አይሰራ፣ ሟርት ባንተ ላይ አይሰራ። ማነው አሜን የሚል ዛሬ? ጥንቆላ በቤት ላይ አይሰራ። ኢየሱስ ያድናል። ባካችሁ የኃጢአት ኩነኔ የለብህም። ልጁ ያለው ምን አለውና ምን አለው ባካችሁ? የምን ህይወት? የዘላለም ህይወት አለውና ፍጹም ደስታ ያለው እኔ የገባኝ የኮራውበት ኢየሱሴ ነው። ኢየሱስን በማግኘት ያ እውነት ስላልተሰወረብኝ፣ እግዚአብሔር ረድቶኛል ብዬ የምለው ያ እውነት ስላልተሰወረብኝ ኢየሱስ የዘላለም አባት፣ የዘላለም ጓደኛ፣ የዘላለም አጋዥ ኢየሱስ የኔ አባት የማያዳላ ቋንቋ አይል ዘር አይል የኔ አባት፣ የኔ አባት ጌታ ኢየሱስ። በቁሳቁስ ላይ አይናችሁ አይለቅ። ቁሳቁስ ነገር መሰረታዊ አይደለም ባካችሁ። አስቀድማችሁ ጽድቁና መንግስቱ ምን አድርጉ? ፈልጉ። ሌላ ምን ይሆንላችኋል? እስከ ይጨመራል በሉ። ዋናውን እንደያዝክ አትርሳ። ዋናው ጌታ ኢየሱስ፣ ጌታ ኢየሱስ። የታደልከው ኢየሱስን ያገኘለት ነው ብለው ነካ አድርግና አጠገብ ያለው ነው። እውነት ነው የምነግርህ፣ እውነት ነው ማወራ። የታደልከው ኢየሱስን ያገኘለት ነው ብሎ ነካ አድርጉና አጠገባችኋል። ሁሉም ከንቱ ነው። ደስታ ለመፈለግ ሙዚቃ ትፈልግ ይሆናል። No way። ደስታ ለመፈለግ አንዳንድ ነገሮች ትሄዱ ይሆናል፣ night club ም church ም። ደስታ ለመፈለግ አንዳንዴ ሺሻ ቤት፣ ቀጥሎ ደግሞ መዝሙር ቤት። ደስታ ለመፈለግ ያለውን ትዳር ታፈርሳለህ፣ ሌላውን ደግሞ ታገባለህ። ስታገባ ያው ነው፣ ምንም አዲስ ነገር የለም። የህይወታችሁ ጥያቄ የተመለሰው 100% ኢየሱስን ያገኛችሁት ዕለት። ለዚህ ጌታ ጨብጨባ ይገባዋል፣ እልልታ ይገባዋል ወይ? ይገባዋል ካላችሁ አጨብጭቡ። እውነት ነው ካላችሁ አጨብጭቡ።